የጨፌ ኦሮሚያ ስድስተኛ የስራ ዘመን ሶስተኛ ዓመት ሰባተኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀምሯል። እንግዲህ ጉባኤውን ምክንያት በማድረግ በተለይም የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰዓዳ አብዱራህማን የጨፌ አባላቱን እንኳን ደህና መጣችሁ መልእክት እንዲሁም ደግሞ በ2 ቀናት የጨፌው ቆይታ የሚከናወኑ የሚነሱ ጉዳዮች ላይ ሀሳብ እና አስተያየት የሚሰነዘርባቸው በአጠቃላይ የሚመለከቱ ጉዳዮች ላይ ማብራሪያ ሰጥተዋል። እንግዲህ በዚህ በተጀመረው የጨፌ ኦሮሚያ ጉባኤ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም በ2016 የተከናወኑ ስራዎችን አስመልክቶ እንግዲህ ለጨፌ አባላቱ ሪፖርት አቅርበዋል። በ2016 ዓመተ ምህረት እንግዲህ በርካታ ውጤቶች የተገኙበት ስለመሆኑ የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ የገለጹበትን ሁኔታ ማንሳት ይቻላል። በተለይም ደግሞ የማህበረሰቡን ሁለንተናዊ ተጠቃሚነት የሚያረጋግጡ በርካታ ስራዎች መገኘታቸውን፣ በተለይ ከግብርናው ጋር ተያይዞ የተገኙ ውጤቶች እጅጉን አመርቂ መሆናቸውን የገለጹበትን ሁኔታ ማንሳት ይቻላል። ወደ 9.6 ሚሊዮን ሄክታር መሬት ገደማ እንዲታረስ ወይም ደግሞ እንዲለማ መደረጉንና ከዚህም ውስጥ 283.5 ሚሊዮን ኩንታል ምርት መገኘት መቻሉን የገለጹበትን ሁኔታ ማንሳት ይቻላል። ከዛም በተጨማሪ እንግዲህ በበጀት ዓመቱ በተለይም ደግሞ በዚህ በግብርናው ዘርፍ በስንዴ ምርት ላይ የተከናወኑ ስራዎች ሀገሪቱ በዘርፉ እያከናወነች ያለውን የበለጠ የሚያግዝ ስራና ትልቅ ውጤት የተገኘበት ስለመሆኑ የገለጹበት ሁኔታ አሉ። በርካታ ኢኒሼቲቮችም ተቀርጸው ወደ ስራ መገባታቸውንና እነዚህ ኢኒሼቲቮች ውጤት እያስገኙ መሆናቸውን የገለጹበት ሁኔታ መጥቀስ ይቻላል። በተጨማሪም 5.4 ቢሊዮን ችግኝ በዘንድሮ ዓመት ለመትከል ታቅዶ እስካሁን ባለው ሂደት 1.4 ቢሊዮን ችግኝ መተከሉን አቶ ሽመልስ አብዲሳ የገለጹበትንም ሁኔታ ማንሳት ይቻላል። በተጨማሪ ከስራ ዕድል ፈጠራ ጋር በተያያዘ ለ3.6 ሚሊዮን ዜጎች ቋሚና እንዲሁም ደግሞ ጊዜያዊ የስራ ዕድል መገኘቱን የገለጹበትን ሁኔታ ማንሳት ይቻላል። ኢፈቦሩ ትምህርት ቤቶችን ከማስፋፋት ጋር ተያይዞ በዘንድሮ ዓመት ብቻ ከ4,000 በላይ እንደተገነቡና በጠቅላላው ከ15,000 በላይ የኢፈቦሩ ትምህርት ቤቶች በክልሉ ማዳረስ መቻሉን የገለጹበትንም ሁኔታ ማንሳት ይቻላል። አጠቃላይ የተማሪዎችን ቁጥር 11 ሚሊዮን እንዲሻገር መደረጉንም የገለጹበት ሁኔታ አለ። 123.15 ቢሊዮን ብር ደግሞ መንግስት በ2016 በጀት ዓመት መሰብሰብ መቻሉን እንዲሁ ገልጿል። በተጨማሪ እንግዲህ በ2017 ዓመተ ምህረት የሚከናወኑ ትኩረት የሚሰጣቸው ጉዳዮች ብለው በርካታ ነጥቦችን አንስተዋል። የማህበረሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ በትኩረት እንደሚሰራ የገለጹበት ሁኔታ ማንሳት ይቻላል። እንግዲህ በተለይ ደግሞ የምርታማነትን ከማሳደግ ጋር ተያይዞ በግብርናው አካባቢ የሚሰሩ ስራዎች በበለጠ ትኩረት እንደሚከናወኑ ገልጸዋል። 161 ዘመናዊ የመስኖ ፕሮጀክቶች በ10 ሺህ ሄክታር መሬት ላይ ለማልማት መታቀዱንና ከ80 ሺህ በላይ አባወራዎችን ተጠቃሚ ለማድረግ መታቀዱን ገልጸዋል። በተጨማሪ ለ3.7 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱንም የገለጹበትን ሁኔታ ማንሳት እንችላለን። የኑሮ ውድነትን ለመቆጣጠር በ2017 በጀት ዓመት በትኩረት ከሚሰራባቸው ጉዳዮች መካከል መሆኑም እንዲሁ ርዕሰ መስተዳደር አቶ ሽመልስ ገልጸዋል። በተለይም ደግሞ የቅዳሜና እሁድ ገበያዎች ከማስፋፋት ጋር በተያያዘ 433 ላይ ለማድረስ ታቅዶ እየተሰራ መሆኑን ገልጸዋል። 12.7 ሚሊዮን ተማሪዎች በአጠቃላይ በክልሉ እንዲማሩ እቅድ ተይዞ የሚሰራ መሆኑንም የገለጹበት ሁኔታ አለ። 206 ቢሊዮን ብር እንደ መንግስት ለመሰብሰብ ታቅዶ በ2017 የሚሰራ ስለመሆኑን፣ በአጠቃላይ የክልሉን ነዋሪ ሁለንተናዊ ተጠቃሚነት የሚያረጋግጡ ስራዎች ላይ በትኩረት እንደሚሰራ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የ2017 የበጀት ዓመትን አስመልክቶ በሰጡት ማብራሪያ የገለጹበት ሁኔታ ነው ያለው። የእሳቸውን የ2016 የበጀት ዓመት አፈጻጸምን እንዲሁም የ2017 ዓመት እቅድን አስመልክቶ በሰጡት ማብራሪያ ላይ የጨፌ አባላቱ የተለያዩ ጥያቄዎችንና ሀሳቦችን እየሰነዘሩ ነው የሚገኘው። እኛም እንግዲህ በማታ የዜና እወጃችን ከጨፌ አባላቱ ምን ምን ጉዳዮች ተነስተዋል፣ ምን ምን ምላሾች ተሰጥቷል የሚለውንና ሌሎች በእለቱ የተከናወኑ ጉዳዮችን አካተን የምንመለስ ይሆናል።